በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰማዕቱ ቅዱስ ሉኪያኖስ። ይኸውም ቅዱስ አስቀድሞ የጣዖት ካህን የነበረ ነው። ነገር ግን የሰማዕታትን መከራ በመመልከት የእምነታቸውን ጽናት እያየ ልቦናውን ወደ ቀናች እምነት መለሰ። ከሃዲያን አላውያን ነገሥታት ሰማዕታት በእሳት ሲያቃጥሏቸው፣ ሰውነታቸውን ሲቆራርጧቸው፣ ቸንክረው ሲሰቅሏቸው በዓይኑ ይመለከታል። ነገር ግን ጌታችን የሰማዕታቱን ሰውነት እያደሰላቸው ወዲያው ጤነኛ ሲሆኑ ሉኪያኖስ ይመለከታል። ብዙ አሰቃቂ መከራዎች ከደረሰባቸው በኋላ ሰማዕታቱ በጌታችን ቸርነት እየተፈወሱ ምንም እንዳልነካቸው ሆነው ድነው እንደገና በከሃዲያኑ ነገሥታት ፊት እየቀረቡ ሲመሰክሩ ሉኪያኖስ ሲመለከት ያገለግላቸው የነበሩትን ጣዖታት በመጣል ክብር ይግባውና በጌታችን አመነ። ይህን ድንቅ ሥራ የሚሠራስ በእውነት እርሱ እውነተኛ አምላክ ነው ብሎ መሰከረ። ከዚህ በኋላ ቅዱስ ሉኪያኖስ በከሃዲው ንጉሥ ፊት ቀርቦ እኔ ክርስቲያን ነኝ፣ ክብር ይግባውና በክርስቶስ አምናለሁ ብሎ መሰከረ። ንጉሡም ወደ ጣዖት አምልኮው ሊያስገባው ብዙ ቃል ኪዳን እየገባለት አባብለው፣ ቅዱስ ሉኪያኖስ ግን ፈጽሞ እሺ እንዳላለው ሲያውቅ ንጉሡ ጽኑ የሆኑ ልዩ ልዩ ስቃዮችን አደረሰበት። ዘቅዝቆ በመስቀል መንጋጋውን በድንጋይ ሰበረው፣ ብዙ ግርፋትንም ገረፈው። ከዚህም በኋላ ንጉሡ ሌሎች አራት ክርስቲያን እስረኞችን ከቅዱስ ሉኪያኖስ ጋር በፊቱ አቁሞ ለጣዖታቱ እንዲሠዉና ዕጣን እንዲያጥኑ አዘዛቸው። ይህ ካልሆነ ግን እጅግ አሰቃይቶ እንደሚገድላቸው በቁጣ ቃል ተናገራቸው። እነርሱም የክብርን ባለቤት ክርስቲያን በማመን ጸንተዋልና ትእዛዙን እንዳልተቀበሉት ባየ ጊዜ ንጉሡ በታላቅ ቁጣ ሆኖ ወስዶ በእሳት ምድጃ ውስጥ ጨመራቸው። ወዲያውም ዝናብ ዘንቦ እሳቱን አጠፋው። ከዚህም በኋላ ንጉሡ ቅዱስ ሉኪያኖስን እንደ አምላክህ እሰቅልሃለሁ ብሎ በእንጨት መስቀል ላይ እንዲሰቅሉት አዘዘ። በረጃጅም ችንካሮችም ሥጋውን ቸንክረው ሰቀሉትና ቅዱስ ሉኪያኖስ በዚሁ ሰኔ 9 ቀን ሰማዕትነቱን ፈጽሞ የክብር አክሊልን ተቀዳጀ። እነዚያንም አራት ክርስቲያኖች ራስ ራሳቸውን በሰይፍ ቆረጧቸው። ሁሉም ሰማዕትነታቸውን ፈጽመው የክብርን አክሊል በመንግሥተ ሰማያት ተቀበሉ። የሰኔ ወር ስንክሳር። ወስብሐት ለእግዚአብሔር ወለወላዲቱ ድንግል።